جيل قد سبق الأجيال، جيل الإسلام، جيل يتلألأ يتسامى.
የሴቶች መድረክ፣ የሴቶች መድረክ፣ የሴቶች መድረክ ዘወትር ማክሰኞ ወደ እናንተ የሚቀርብላችሁ ልዩ ፕሮግራም ነው።
وشباب الأمة قد ساروا في خير منال، قيم أخلاق تربية بر إحسان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልበይና ጀማ አባላቶች እንደምን ከርማችኋል? ሳምንት አልፎ ሳምንት ተተክቶ እነሆ በሴቶች መድረክ የተሰኘው ልዩ ፕሮግራማችን ዛሬም ደግመን ተገናኝተናል። ዛሬም እንደተለመደው ሁሉ እንደ ሳምንቱ ሁሉ እናንተን ያስተምራሉ፣ ቁም ነገር ያስጨብጣሉ ያልናቸውን ልዩ ልዩ ፕሮግራሞች በእህቶቻችን አሰናድተን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።
ጌታችን ሆይ ለበደለኞች ህዝቦች መፈተኛ አታድርገን፣ በእዝነትህም ከከሃዲዎች ህዝቦች አድነን። ዩኑስ 85-86። ባሏ የታሰረባት ወጣት በአላህ ላይ ያላት እምነት እምብዛም ለመሆኑ በፍርዱ ቀን በተናገረቻቸው ሀሳቦች አስተውለናል። በእርግጥ ጥልቅ እምነት ቢኖራትም ባሏ ከመታሰር ላይመለስ ይችላል። የአላህ እርዳታ እውነትነትን በማገዝም ጭምር መሆኑን ልብ ልንለው ተገቢ ነው። ታላቁ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩትም ዱዓ በብዙ ነገሮች መከላከሉ እንዳለ ሆኖ መታያው ግን እንደሚለያይ አስቀምጠዋል። ገና በወጣትነቷ በአንዴ ከሰፋ የሐሴት ህይወት በረዶ ወደሆነ ኑሮ መጥለቋ እየታሰባት ባሏን ወደ እስር ቤት እየሄደች ታጽናናው ጀመር። በመሃል ልጅ ባይወልዱ ኖሮ ሀሳቧ እርሷም ወደማታውቀው ሀገር በሮ መጥፋት ነበር። የፋፋው ሕፃን ግን አሳሳትና ልቧ ወደ ጨለማው ቤቷ መራት። በእምነት ባሏ ከእርሷ ይሻላል። የታሰረው በተጨባጭ ጥፋተኛ ሆኖ አይደለም። አንድ በሀብት የተሻለ ጓደኛው በእርሱ ስም ንግድ ፍቃድ እንዲያወጣለት አድርጎ በሰራበት ደባ ነው። ይሄ ደግሞ በእርሱ ላይ ብቻ ሳይሆን በብዙዎችም ላይ የሚደርስ ደካማ ተግባር ነው። እብለትና ክህደት በኢማን ላልጎለበተ ማህበረሰብ የሚለምደው ክዋኔ ነው። ወዲህም የታሰረው ሙሽርነቱን ያልጠገበ ጎልማሳ አላህ ልዕልና የተገባው አምላክ አንዳች መውጫ ቀዳዳ እንደሚያበጅለት በእርግጠኝነትም ያምናል። ይህንንም እውነታ ራሱ አላህ ልዕልና የተገባው አምላክ ተናግሮታል። እንዲህም ሲል አላህን የሚፈራ ለሆነ በእርግጥ መውጫ ቀዳዳ ያበጅለታል። ቁርአን 65። ጠቅላይ የህይወቱን ምሰሶ በዚህ ላይ ነው ማቆም የሚፈልገው ይህ ጎልማሳ። ሚስቱ ልትጠይቀው ስትመጣ በቻለው መጠን ጥሩ ጥሩ ኢስላማዊ ጽንሰ ሐሳቦችን እየነገረ ልቧን ያቀዘቅዝላታል። ከፊቱ በሚያስነብባት ደስታም ደስ እንዲላት ያግዛታል። አይዞሽ አላህ ያላንዳች በጎ ምክንያት ለዚህ አልዳረገኝም ሲላት በስጨት ብላ ሐሳቡን ትቃወመዋለች። እንዴት እንደዚህ ትላለህ? አላህማ አይወደንም ወይንም ረስቶናል ወይንም በፍቅራችን ከማለቷ ያቋርጣትና ረጋ ብሎ መምከሩን ይቀጥላል። በፍጹም አላህ አዛኝነቱንና መጋቢነቱን መቼም የማይጠወልግ የፍትህ አምላክ ነው ብሏት ቀና ብሎ አይኖቿን ይመለከታል። እርሷም በፍቅር እያየችው እንባዋን መቆጣጠር ሲሳናት ታፈሰዋለች። ታዲያ ለምን የፍትህ ጌታ ከሆነ አንተን ባልሰራኸው ወንጀል እንድትታሰር አደረገህ? ብላ የሙጥኝ ትይዘዋለች። እርሱ ለዚህ ምላሽ አለው። በመጀመሪያ ደረጃ ህጋዊ የንግድ ፍቃድ በስሙ ሲያወጣ በኃላፊነት ተቀብሎ እንዲሰራበት ይጠበቃል። እዚህ ላይ ግን ለእርሱ የተሰጠውን ኃላፊነት ለሌላ ሰው አሳልፎ ነው የሰጠው። ከዚያም ባለፈ አንዳንዴ ስለማገዝ ብለን ለሰዎች የምንሰራው በጎ ስራ በእነርሱ ዘንድ እንደሞኝ የሚያስቆጥር ሆኖ ክፋትን ይሰሩብናል። ከሁሉ በላይ የሆነ የእውነት ፈራጅ አምላክ መኖሩን ይዘነጉና በስሙ እስከ መነገድ ይደርሳሉ። በዚህም ምክንያት የበርካታ እውነተኞች ቤት ከመዝመሙ በላይ ሊፈርስም ይችላል። ወዲህ የታሰረው ጎልማሳ ታሪክም የዚሁ ማሳያ ነው። ታሪኩን መውሰድ የፈለኩት በእብለት መታሰሩን ለመግለጽ ወይንም ትዳሩን አደጋ ላይ መውደቁን ለማመላከት አይደለም። በአላህ ላይ ያለው እምነት ይበልጥ ከመጨመሩ በላይ በሚስቱ ላይ እየተጫወተ ያለው ሚና አስደናቂ በመሆኑ ነው። ሚስቱ እርሱ በታሰረበት ሰሞን ለሚያያት ሁሉ ጠንካራ አማኝ ነበረች። የሶላት ሰዓቶቿን ጠብቃ ትሰግዳለች። ሌሊት ማሙሽን አስተኝታ ደግሞ ፈጣሪዋን ትማጸናለች። ይህ ድርጊቷ እንኳን ለ21ኛው ክፍለ ዘመን ማህበረሰብ ቀርቶ ወደ እውነተኛ ለሆነው የኢስላም ዘመን ጠጋ ብትል እንኳን ድርጊቷ ድንቅ ነበረ። ያ ሁሉ የሚያስመሰግን ስራዋ ሁሉ ታዲያ አብሯት አልዘለቀም። ባሏ በተፈረደበት ማግስት ጀምሮ እንደ አቧራ ብን ብሎ ጠፋ። ክፍል 4 ቀጣይ ሳምንት።
የትዳር አጋርሽ አላህን ይበልጥ እንዲፈራ አግዢው። አንድ ሙስሊም የሆነችና በእምነቷ ጠንካራ ሴት ባሏ አላህን እንዲገዛና ይበልጥ እንዲፈራ ሁኔታዎችን ታመቻቻለች። ይህንንም ጥረቷ በተለያዩ አጋጣሚዎችና ጊዜያቶች ታደርገዋለች። ለአብነትም ያህል ከሌሊቱ የተወሰነ ክፍል ላይ ተነስቶ ጌታው ፊት እንዲቆም ታነቃቃዋለች። ይህንንም የምታደርገው ባሏ ሊዘናጋ ብሎም በእንቅልፍ ሊሸነፍ ስለሚችል እርሱ ይበልጥ አላህን በፈራ ቁጥር የአላህ እዝነት እርሷንም እንደሚሸፍናት ጠንቅቃ ስለምታውቅ ጭምር ነው። ፈጣሪውን የሚፈራ ሰው ዞሮ ዞሮ የሚስቱንም ሐቅ በሚገባ እንደሚጠብቅ ይታወቃል።
ዋናው ከልብ መስተካከል ነው የሚል ነው። እህቴ ሆይ፣ ይህንን አባባል ወይም አመለካከት ከወዴት አመጣሽው? ኢማን ማለት በልብ ውስጥ ብቻ በመቀመጥ ወጣ ብሎ የማይታይ ምናባዊ መፎከሪያ አይደለም። ይልቅስ ኢማን በልብ የሚያድር በአንደበት የሚነገር ለማወቅና ማመፅን ባህሪያችን ነው። ሆኖም አንድን ሸሪዓዊ ትዕዛዝ ስንታዘዝ ቀጫጭን ምክንያቶችን በመደርደር ከህጉ ለማምለጥ መሞከር ኪሳራ እንጂ ትርፍ የለውም። ስለሆነም በልቧ እውነተኛ ኢማን የሰረጸባት እንስት ሌሎች እንቅፋቶች ካልገጠሟት በስተቀር ሂጃቧን ስርዓቱን ጠብቃ ከመልበስ የሚያግዳት ነገር የለባትም። ኢማን በልብ ነው የሚለውን መከራከሪያ ስህተትሽን ለመሸፈን ያመጣሽው ተራ ምክንያት ነውና ልትርቂው ይገባሻል። ልቧ በእውነተኛ ኢማን የተስተካከለች እንስት ተግባሯም ይስተካከላልና። ሁለተኛ፣ ቀጣዩ ኮሳሳ ምክንያቷ ደግሞ አላህና መልእክተኛውን እወዳቸዋለሁ፣ ለመውደዴ ደግሞ የግድ ሂጃቤን ጠብቄ መልበስ አይጠበቅብኝም የሚል ነው። እህቴ ሆይ፣ ይህ አነጋገር የግል ሀሳብሽ ነው ወይስ ከዲንሽ በመማር የቀሰምሽው ነው? በመሰረቱ የዚህ አይነት ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም የሚገለጽ ፍቅር ወይም ውዴታ በቁርአንም በሐዲስም አልሰፈረም። ይልቁንም በተቃራኒው ነው የተደነገገው። አላህን በእውነት የሚወድ ያለ ምንም ጥርጥር መልእክተኛውንም ሰለላሁ ዐለይሂ ወሰለም ይወዳል። መልእክተኛውን የወደደ ደግሞ ይዘውት የመጡትን መልእክት ያከብራል፣ ይከተላል። ይህንን ባዶ ተስፈኝነት ሲያጋፍጥም አላህ እንዲህ ይለናል፣ በላቸው አላህን የምትወዱ ከሆነ ተከተሉኝ፣ አላህ ይወዳችኋልና ኃጢአቶቻችሁንም ለእናንተ ይምራልና፣ አላህ ማህሪና አዛኝ ነው። አልኢምራን 31። ስለዚህም አላህና መልእክተኛውን መውደድሽን በአንደበትሽ እንደመሰከርሽው ሁሉ በተግባርሽም ያዘዙሽን ሂጃብ በመልበስ አረጋግጪ። ሶስተኛ ይቀጥላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።
አይሻና የአላህ ፍራቻዋ። መልእክተኛው ሰለላሁ ዐለይሂ ወሰለም ለተወዳጅ ሚስቶቻቸው የነበራቸውን ፍቅር የማያውቅ ማን አለ? ከማንም በላይ ማንን እንደሚወዱ ሲጠየቁ አይሻን ብለው መልስ ሰጥተዋል። በኢስላማዊ ሕግጋት ከፍተኛ እውቀት የነበራት ከመሆኗ የተነሳ ታላላቅ ሰሃቦች በዚህ ዘርፍ መፍትሄ ፍለጋ ወደ እሷ ይሄዱ ነበር። ጅብሪልም አሰላሙ አለይኩም በማለት ሰላምታ ያቀርብላት ነበር።
ኢስላም ሴትን ምን ያህል እንዳከበረ በበለጠ ለማወቅና ለመገንዘብ ሴትን የትውልዶች አሳዳጊና የነገው ሰው ተንከባካቢ በማድረግና የህብረተሰቡን ደህንነትና ቀናነት ከእርሷ ደህንነትና ቀናነት ጋር የተያያዘ አድርጎ በማስተሳሰር ኢስላም ሴትን ልጅ አድርጓታል። ኢስላም ሴት ፊቷንና መዳፏን ጭምር እንድትሸፋፍን ልጅ ሙሉ ነፃነቷን የሰጧት አለመሆኑን በሚገባ እገነዘባለሁ። ኢስላም የሴትን ልጅ መብት ከአንድ በላይ ማግባት ክልክል ነው ብለው ከሚያምኑ ሌሎች ሃይማኖቶች ይበልጥ በሚገባ ይጠብቃል። ኢስላም ያስቀመጣቸውና የዘረጋቸው ህግጋቶች፣ መንገዶችና ደንቦች በአጠቃላይ ሴቶችን በተመለከተ በፍትህ የተሞሉ ናቸው። ነፃነቷ ይከበር ዘንድ ሙሉ ዋስትና የወሰዱ ህግጋቶችና ደንቦች ናቸው። ይህች ሴት በተጨማሪም እንዲህ ስትል ተደምጣለች። ነገሮችን ትክክለኛ በሆኑ ሚዛን ከመዘናቸው የኢስላም ሃይማኖት የፈቀደው ህግ ማለትም ከአንድ በላይ ማግባት ይቻላል የሚለው ስርዓት የሴቶችን ሙሉ መብት ሙሉ በሙሉ የሚጠብቅ፣ ቀለባቸውን የሚለግስና ልብሶቻቸውን የሚያሟላ ከሆነ የኢስላም ስርዓትና ህግ ማህበራዊ ከሆኑ ዝሙት።
ለዛሬ ይዘንላችሁ የቀረብነው ፕሮግራም እነዚህን ይመስሉ ነበረ። በፕሮግራማችን ጥሩ ትምህርት እንደወሰዳችሁ ተስፋ እናደርጋለን። አስተያየቶች ካሏችሁ አድርሱን፣ እንቀበላለን። ሳምንት የተለያዩ ርዕሶችን የሚዳስስ ልዩ ፕሮግራም ይዘን እስከምንቀርብ ድረስ አላህ የሳምንት ሰው ይበለን እያልን እዚህ ላይ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
جيل قد سبق.